አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 11 በዚች ዕለት አባ አውሎግ አንበሳዊ ይታሰባል። አባ አውሎግ ማለት ከቀደሙ ዘመን ጻድቃን አንዱ፣ እንደ ገዳማውያን ፍጹም ባህታዊ፣ እንደ ሐዋርያት ብዙ ሀገራትን በስብከተ ወንጌል ያሳመኑ፣ በግብፅና በሶሪያ በረሃዎች ለ90 ዓመታት የተጋደሉ ጻድቃን ሐዋርያ ሲሆኑ የሚጓዙበትና የሚታዘዙባቸው ግሩም አንበሳ ነበር። በዚህም አባ አውሎግ አንበሳዊ ስትል ቅድስት ቤተ ክርስቲያን ትጠራቸዋለች። አባ አውሎግ ከሚታወቁበት አገልግሎት አንዱ ስብከተ ወንጌል ነው። ምንም እንኳን ገዳማዊ ቅዱስ ቢሆኑም ያላመኑትን ለማሳመን ያመኑትን ለማጽናት ተጋድለዋል። እግዚአብሔር በሰጣቸው አናብስት በአንዱ ላይ ተጭነው በሌላኛው ላይ ዕቃቸውን አስቀምጠው በየአህጉራቱ ከመምህራቸው ቅዱስ አውሎጊና ጋር ይዘዋወሩ ነበር። የጌታ ቸርነት ሆኖ አናብስቱ የቅዱሳኑ ፈቃድ ሳይነግራቸው ያውቁት ነበር። ሲርባቸው ተግተው ይመግቧቸው ነበር። እንዲያውም አንዴ ቅዱሳኑ እንደራባቸው አንዱ አንበሳ ሲያውቅ ከበረሃ ወደ ገበያ መንገድ ወጥቶ ተመለከተ። በአህያ ላይ ልጁንና ስንቁን ዳቦ ጭኖ የሚሄድ ሽማግሌ ነበርና ዳቦውን አንስቶ ወስዶ ለአባ አውሎግ ሰጣቸው። ከድንጋጤ የተነሳም ሕፃኑ ሞቶ ነበርና ሽማግሌ አባቱ አዘነ። አንበሳው ግን ሕፃኑን ወደ ቅዱሳን ወስዶ አስረከበ። ቅዱሳኑም ከህብስቱ በመጠናቸው በልተው ቢባርኩት እንዳልተበላ ሆኖ ሕፃኑንም ከሞት በጸሎታቸው አስነስተው ለአንበሳው መለሱለት። አንበሳውም ስንቁንና ልጁን ለአረጋዊ ሰጥቶት በደስታ ወደ ሀገሩ ተመልሷል። ቅዱሱ አባ አውሎግና መምህሩ አውሎጊን ከ90 ዓመታት በላይ በዘለቀ ተጋድሏቸው አጋንንትን ያሳፍሩ ዘንድ ለጌታችን ኢየሱስ ክርስቶስ ንጹሕ መስዋዕትን ይሆንለት ዘንድ በትጋት ኖረዋል። ብዙ ታምራትን ሰርተው ፈጣሪያቸውን አክብረው እንደ ሊቀ ነቢያት ቅዱስ ሙሴ ባህር ከፍለው እንደ ቅዱስ ሐዋርያት ሙት አስነስተው ድውያንን ፈውሰዋል። እንደ ቅዱስ ዳንኤል አናብስትን ገዝተዋል። ይህች ቀን ዕለተ ዕረፍታቸው ናት። ቅዱስ በላቲያኖስ። ይህ ቅዱስ ሐዋርያዊ ጳጳስ የቀድሞ ሮም ሊቀ ጳጳስ ሲሆን ቸር ትጉህና በጎ እረኛ ነበር። መናፍቃንን ሲያርም ምዕመናንን ሲመክር ስለ መንጋው እንቅልፍ አጥቶ ኖሯል። በፍጻሜውም በዚች ቀን የሮም ንጉሥ ለአንድ ዓመት አሰቃይቶ ገድሎታል። እሴተ ኖሎት የእረኝነት ዋጋንም ከጌታችን ተቀብሏል። አምላከ አበው ቅዱሳን በመጽናታቸው ያጽናን፣ ከበረከታቸውም ያድለን። የካቲት 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አውሎግ አንበሳዊ፣ አባ አውሎጊን ጻድቅ የአባ አውሎግ መምህር፣ አባ በላቲያኖስ ሰማዕት የሮም ሊቀ ጳጳሳት፣ አባ በትራ የጻድቁ አባ ስልዋኖስ ደቀ መዝሙር፣ አባ አብርሃም ኤጲስቆጶስ፣ አባ መቃቢስ፣ አባ ኮንቲ። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄም እና ወሐና፣ አቡነ ሐራ ድንግል ጻድቅ። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምዕመናን ከሁሉ የሚበልጥ ኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ኤፌሶን 1:19። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት ጻድቃን ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።